አሸባሪው የህወሓት ቡድን በፌዴራል መንግስት በኩል የቀረቡትን የሰላምና የውይይት አማራጮች በመርገጥ የትግራይ ክልልን በሚያዋስኑት የአማራና የአፋር ክልሎች ላይ ጦርነት ከፍቷል። አሸባሪው ቡድን ለከፈተው ጦርነት የመሰረታዊ አገልግሎት ጥያቄዎችን ምክንያት አድርጎ ያቀርባል። የፌዴራል መንግስት ከለከለኝ የሚለውን አገልግሎትም በጦርነት ለማግኘት ከህፃን እስከ አዋቂ አሰልፎ ዘመቻ ላይ ነው። አሸባሪው ቡድን የኢንተርኔት አገልግሎት አቅርቦት መቋረጥን እንደ ምክንያት ያነሳል።
በ21ኛው ክፍለ ዘመን መሰረታዊ አገልግሎት ኢንተርኔትን ሊጨምር ይችላል። ግን ሀገርን በጉልበት በኃይል የተለያዩ ችግሮች ላይ የሚጥልህን እንትን ኢንተርኔት አገልግሎት ስጠኝ ብሎ ሲል ኢንተርኔት አገልግሎት ለትግራይ አርሶ አደር ኢንተርኔት አገልግሎት ስለሚያስፈልገው ምናምን አይመስለኝም። ከዛ ይልቅ ግን ያው በሰላማዊ መንገድ ሊደረጉ የሚገባቸውን ነገሮች ሰበቦች እየፈለጉ እንትን ማድረግ ነው።
ለጦርነትና አዲስ ለከፈተው ወረራ ሌሎች ሽፋኖችም በአሸባሪ ቡድን ይነሳሉ። ጥያቄዎቹ በሰላምና በቀረቡት የውይይት አማራጮች ሊቀርቡ የሚችሉ መሆናቸው ደግሞ ሌላ መልክ ነው።
ከፌዴራል መንግስቱ ጋር የሚያገናኛቸውን የኤሌክትሪክ እና ሌሎች አገልግሎቶችን በተመለከተ ግን ከፌዴራል መንግስት ጋራ ተግባብተህ እየተነጋገርክ የምታደርጋቸው ነው እንጂ ቢሆኑት፣ ለምሳሌ መብራት በቀላሉ አንድ ቦታ ላይ ቆመህ ስዊች የምታደርገው የምታበራውና የምታጠፋው አይነት ነገር አይደለም። ትልቅ ስርዓት አለው። ያ መስመር ተዘርግቶ መጠበቅ አለበት። እኛ እንጠብቀዋለን ብሎ ቢያስቡም አገልግሎት ተጠቅሞ አገልግሎት ክፍያ መሰብሰብ ያስፈልጋል። አገልግሎቱን ለመስጠት የሚያስፈልጉ የተለያዩ ነገሮች አሉና ይህን ለማድረግ በመጀመሪያ የሚያስፈልጉ basic minimum የሚባሉ የጸጥታ ሁኔታዎችን ማረጋገጥ፣ ከዛ ደግሞ አገልግሎቱን የሚሰጠው ኃይል engage ማድረግ አለበት። አይ ግድ የለም ላኩልን ብቻ ከሆነ ግን የሚቻል አይመስለኝም።
አሸባሪው ቡድን የሰብአዊ አቅርቦት ችግር አለ ሲል የሚያቀርበው ሰበብ በሀገር ውስጥ ለጦርነት ፕሮፓጋንዳ፣ በዓለም አቀፉ ማህበረሰብ ዘንድ ደግሞ በፌዴራል መንግስት ላይ የዲፕሎማሲ ጫና ለማሳደር የሚፈልገውን ትኩረትም ለማግኘት የሚጠቀምበት መፈክሩ ሆኖ ዘልቋል። በመንግስት በኩል የሰብአዊ አቅርቦት ኮሪደሮችን በመክፈት ለአቅርቦቱም ተገቢውን እገዛ በማድረግ በትግራይ ላለው የኢትዮጵያ ሕዝብ የሚችለውን ሁሉ እያደረገ ይገኛል።
እርዳታ እንዲቀርብለት የሚፈለገው የትግራይ ህዝብ ነው። ስለዚህ ይህ እርዳታ እየቀረበ ያለው ለትግራይ ህዝብ ነው ወይ የሚለውን ጥያቄ በምጠይቅበት ጊዜ ለሰራዊት ነው እየቀረበ ያለው። ስለዚህ ሰራዊት ለመቀለብ የቀለብ ኮሪዶር ማስተላለፊያ የሚሰጥ እኔ ከኢትዮጵያ መንግስት ውጭ ሌላ ያለ አይመስለኝም። ግን ይሄ የሚደረገው በትግራይ ያሉት ዜጎች ኢትዮጵያውያኖች ናቸው። እነሱ hostage በያዛቸው ኃይል ምክንያት መራብ የለባቸውም። በሱ አሳቦ ለሰራዊቱም ቢሆን ቀለብ ካገኘ ግድ የለም መከራውን እኛ እንችለዋለን በሚል positive ስሜት ካልሆነ በስተቀር በድርድሩ ውስጥ ይሄ የሰብአዊ ድጋፍ ይተላለፍ እየተባሉ ነዳጅም ገንዘብም ሌሎች ሌሎች ነገሮች የሚተላለፉበት ምክንያት ለምስኪኑ ሕዝብ ሲባል ነው።
በእርዳታ ስም የሚገቡ አቅርቦቶች ደግሞ ተመልሰው ለጦርነት አቅም ሆነው መምጣታቸው አሸባሪው ቡድን እዋጋለታለሁ የሚለውን ሕዝብ መያዣ አድርጎ የጦርነት ንግድ ውስጥ እንዳለ ማሳያ ነው። በክልሉ ለሚገኙ ዜጎች በእርዳታ ስም የሚገቡ አቅርቦቶች የትግራይን ወጣትና ሕፃናት ለጦርነት ለማሰለፍ የሚሆኑ የጦር ሰልፍ ስንቅነት ይውላሉ። የትግራይ ልጅ በእርዳታ ስም ይነገድበታል። በእርዳታ ቁሳቁስ በሚታገዝ ጦርነት በየሜዳው ይወድቃል።
አሁን በተግባር እያየ ነው ያለው። በቅርቡ ስንቅም ትጥቅም ተደራጅቶ በሄደበት ጊዜ ወደ ጦርነት መምጣታቸው ድሮም ፍላጎቱ ለትግራይ ሕዝብ ተገቢውን የምግብ እና የነፍስ አድን እርዳታ እንዲደርስላቸው ሳይሆን፣ ሳይደርስላቸው ቢቀር ያው ሰዎች ይሞታሉ፣ ይጎዳሉ። ከዛ ደግሞ የእነሱን ፎቶ እያነሳህ ልመና፣ መከራ፣ ስቃይ ለዓለም ሌላ በኢትዮጵያ ታሪክ ውስጥ ትክክል ያልሆኑ ነገሮችን ማስመዝገብ ነው የሚሆነው።
ህወሓት ያንን የትግራይ ህዝብ፣ ያን የኢትዮጵያ ልጅ፣ ያን ለዘመናት ከሌሎች የኢትዮጵያ ልጆች ጋር ታሪክና ባህል ተጋርቶ በክፉም በደጉም አብሮ የኖረ ማህበረሰብ ለእኔ ብቻ ፖለቲካው ገበያ እየደጋገመ መያዣው አደረገው። ግን ደግሞ ህዝቡ በነጻነት ሀሳቤ፣ ምኞቴ ከኢትዮጵያ ልጆች ጋር ያለኝ የምጋራው እጣ ፋንታዬ ይህ ነው ብሎ ለመግለጽ ነጻነት የለውም።
ለህዝብ የሚሉ ከሆነ እነሱ የሚፈለገውን ነገር ትተው ህዝብ ቁጭ ብሎ ህዝብ እስኪ ህዝቡ ይነጋገር፣ የጎንደር ህዝብ፣ የወሎ ህዝብ ምናምን ከትግራይ ህዝብ ጋር ቁጭ ብሎ ይነጋገር እስኪ። እነሱ ናቸው አይደል border የሚያደርጉት። የአፋር ህዝብ እስኪ ከትግራይ ህዝብ ጋር ይነጋገር እስኪ። እነሱ ይነጋገሩና እነሱ ይጣሉ። ምንም የሚያጣላቸው ነገር የለም። ስለዚህ የግል ጥቅማቸው የግል interest ኣቸው የቀረባቸው ሰዎች ነው። እስኪ ያም የግል ጥቅማቸውና የግል interest ኣቸው የሚሉትን ነገር እኮ እሱንም መነጋገር እኮ ይቻላል።